አንዴ አንዴ ዝም በሉ ሁላችሁም እና ከዛ surprise hold on።
ወንድማችን እንኳን ተወለድክ። Happy birthday።
Happy birthday ያለ ነው።
መልካም ልደት። መልካም ልደት።
በጣም አመሰግናለሁ።
ደስ ብሎህ ኑር።
ደስ ብሎክ ኑር።
ኧረ አሜን፣
ልደት በጣም እንወድሃለን እናከብራለን ያለ ነው።
እኔም በጣም ነው የምወዳችሁ ሁለታችሁ። በርታልን። እግዚአብሔር
ሰላም ሰላም፣ እንደምን አላችሁ የኔ ተወዳጆች? እንደ የሰዓታችሁ አቆጣጠር እንደያላችሁበት ቦታ ለነጋላችሁ እንደምን አደራችሁ፣ እየዋላችሁም ላላችሁ እንደምን ዋላችሁ፣ እንዲሁም ደግሞ ለመሸላችሁ እንደምን አመሻችሁ። ፍጹም የሆነው የክርስቶስ ሰላም ከኔም ከእናንተም ከሁላችንም ጋር ይሁን። ሰላመ ክርስቶስ ይብዛላችሁ፣ ሰላመ ክርስቶስ ይብዛልን ብያለሁ። ልደትሻ እንኳን ተወለድክልን፣ happy birthday፣ መልካም ልደት ብለናል። ዝሩዬ፣ አቤላም፣ ፓፓ፣ ሽሜ፣ ናቱ፣ ተሙዬ፣ ግሩሜ፣ መምህር ብርዬ፣ እዚህ ውስጥ ያላችሁ 1500 በላይ እህቶች ወንድሞች ሁላችሁንም ሰላም ብያለሁ። ልደትሻ በድጋሚ እንኳን ተወለድክልን።
እንኳን ተወለድክ፣ ይባረክልህ።
አሚን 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 አሚን። እግዚአብሔር ያክብርልኝ የኔ አባት። አሚን አሚን።
በደንብ መርቅ።
መልካም ልደት።
አሚን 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 አሚን። እግዚአብሔር ያክብርልኝ።
የማን ነው ልደት እያለኝ ነበርና በቃ በለው ምናምን ነገር እያልኩት ነበረ።
እግዚአብሔር ያክብርልኝ በእውነት ወንድሜ።
እንኳን ተወለድክልን።
ስጽፍ እኮ አልመለስክልኝም እኮ አባቢ።
ምንድን ነው?
ጻፍኩልህ ቅድም ፈልጌህ ነው ብዬ ና።
ቲክቶክ ላይ ነው።
አንዴ አንዴ ስንት እንደሆነ አላውቅም፣ ግን በቃ እንግዲህ አንተ እንደ እንትኑ በለው። ልደት ልደት ወደዚህ ዙር።
እንዴ ላከ ወንጌል እንዴት አሉ መምህርዬ?
ላከ ወንጌል፣ ላከ ወንጌል።
የልደት አስተማሪ ነው። የልደት የፈለገ መምህር።
በፍጹም።
የሁላችንም አስተማሪ ነው እንጂ እንዴ ባይል።
ላከ ወንጌል እንዴ።
እንዴት ናችሁ? እንኳን አደረሳችሁ።
ደህና ነው መምህርዬ?
እንዴ ወንድማችን ዛሬ ነው እንዴት ተወለድከው?
የልደት 33ኛ ዓመት።
የዚህኛው ልደት ነው መምህርዬ። የዚህኛው ልደት።
እሱን አውቀዋለሁ እንዴ?
እኔ ነኝ በደንብ የማውቀው። 4 ኪሎ አካባቢ እንገናኝ።
ተወለድክልን። አንደኛ የእመቤታችን በዓላቶቿ 33 ናቸው።
ያንተም
አንተ የምታከብረው 33ኛ ዓመት ነው። የእመቤታችን ዋዜ ማለት ነውና በጣም ነው የተገጣጠመው በእውነት።
ኧረ እኔ አልደረስኩም።
እንኳን ተወለድክልኝ።
ኧረ አልደረስኩም።
33 ያለኝ እሱ ነው። 33 ዓመቱ ነው ያለኝ።
ተው ብራ ተው።
እንኳን ደስ አለ ወንድማችን።
እግዚአብሔር ያክብርልኝ።
አሜን አሜን። መልካም ጊዜ ይሁንላችሁ። እግዚአብሔር ከአንተ ጋር ይሁን። Happy birthday። ሰላም ሁኑ። ሰላም ሁኑ።
እሺ መምህርዬ።
በጣም አመሰግናለሁ።
እኔ አይደለሁም እንግዲህ።
አንቺ ልትሻ ይላል፣ ልትሻ ልትሻ፣ everybody ሁላችሁንም ሰላም ብያለሁ። Please አንድ ጊዜ ልትሻ አንተ ጠብቀኝ please፣ አንድ ጊዜ please። ዮኒ ፓፓ፣ እዝሩ ወንድማችን፣ ናታን፣ ተሙዬ፣ መምህር ግሩም፣ ባሮኬ ላጤ ወንድማችን፣ እንዲሁም ደግሞ መምህር ብሬ ሁላችሁንም ሰላም ብያለሁ።
ብያለሁ ወንድሜ።
አረ ዛሬ በጣም የሚገርም ቀን እግዚአብሔር ኧረ እኔ መልካም ምኞቴን ልግለጽልሽ ለትሻ። መቼም እኔ የምመርቀው ነገር ጠብ አይልም፣ ብዙ ጊዜ ጠብ አይልም። ለሌሎች ወንድሞች እድሉን ልስጥ።
ብሬ ብሬ።
ዊ ዊ ዊ ዊ ዊ። አየህ በፍቅረ ነዋይ ሊያታልልሽ ሲሞክር፣ አየህ በፍቅረ ነዋይ ሊያታልልሽ ሲሞክር እንዳትታለል ልደትሻ፣ እንዳትታለል።
ኧረ ተው ተው።
Anyways ተወዳጅ ወንድማችን ልደት እግዚአብሔር አምላክ ያው ቸር አምላክ ነውና በምሕረቱ ይቅር ባይ አምላክ በይቅርታው፣ ኖላዊ አምላክ በጠባቂነቱ ዘመናትን በዓመታት፣ ዓመታትን በወራት፣ ወራቱን በሳምንታት ሳምንታቱን ደግሞ በቀናት የከፋፈለ እግዚአብሔር አምላክ ለዚች ቀን ስላደረሰ በመጀመሪያ እንኳን ደስ አለ። እንግዲህ ለተሻ እዚህ TikTok platform ላይ ያሉ እህት ወንድሞችም እኔም ጭምር ያው ካወቅን ጊዜ ጀምሮ ቅድስት ቤተክርስቲያንን በትጋት በቅንነት አለ አይደለ እንደው በወንድማዊ ፍቅር በደንብ ስታገለግል የነበርክ ወንድማችን ነህ። ከአንተ በእርግጠኝነት ሁላችንም ወንድም ዛሬ እኔ አንተ አልተርብህም። ዛሬ you are king, brother, today በቃ አንቺ king ነሽ፣ በቃ king ናታር ብሎ account እንትን ያሉ ሰዎች አሉ። ግን ዛሬ ንጉስ አንተ ነህ እና በልደት ቀን መቼም አንተን mood አንይዝብህም እና በቁም ነገር ግን በእውነት ብዙ ወንድሞች ከአንተ መልካም ወንድም መሆንን የሚማሩብህ ወንድማችን ነህ። ሁለ ነገርህ የሚናፈቅ ወንድማችን ነህ። በእውነት እግዚአብሔር አምላክ ደግሞ ያው የልብህን የዋህነት አይቶ ደግሞ ትንሽ ወደኋላ ያፈገፈጉ ፀጉሮችን ወደፊት እንዲመልሳቸው የአምላካችን እግዚአብሔር መልካም ፈቃድ ይሆንልን። ወንድማችን እስካሁን ድረስ በጣም ደስ የሚል ጊዜ አሳልፈናል ከአንተ ጋር በእውነት በከባዱም ደስ በሚለውም time በሀዘኑም ጊዜ ብዙ ነገሮችን አሳልፈናል። ከዚህም የበለጠ እግዚአብሔር አምላክ እድሜውን ሰጥቶክ እስካሁን እኛን አገልግለህናል፣ ቤተክርስቲያንን አገልግለሃታል እና ደግሞ ሚስትን የምታገለግልበት እድሜን እግዚአብሔር አምላክ ይስጠ ወንድማችን። አሜን በል ልደት እስቲ ልስማ አንድ ጊዜ አሜን በል please።
አሜን አሜን
አሜን። ያ የልጆች አባት ሆነ ይሄ በሁሉም ዘንድ ያሰረስከው መልካምነት ልክ እንደ ደመና በነገራችን ላይ ወደ ሰማይ ይተናል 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 እና አንድ ቀን አካፍቶ ደግሞ ከእንደገና ይዘንባል እና እነዚህን እድሜዎች በአጠቃላይ ያሳለፈ ደስታህን እንድናይ አምላካችን እግዚአብሔር መልካም ፈቃድ ይሁንልን። ዛሬ ለልደት ደስ ብሎን ተሰባስበናል። ደግሞ አግብተህ okay፣ በጌታችን በኢየሱስ ክርስቶስ ቅዱስ ሥጋው ክቡር ደሙ ታተመ። በትዳርግ እንግዲህ ያው የቤት ራስ ሆነ ተወዳጅ ወንድማችን። አረ ባካችሁ እንዳታጣሉኝ፣ የኔ ልደት አይደለም።
የኔ account እዚህ ጋር ነው ያለው።
ያ የልደት account እዚህ ጋር ነው ያለው፣ ለሱ እየሰጣችሁ እና እውነት እውነት በጣም ደስ ብሎናል። እንወድሃለን። ሁላችንም ሁላችንም እዚህ TikTok platform ላይ ያለን ወንድሞች በአጠቃላይ እንወድሃለን። መልካም ወንድማችን ነህ፣ ታዛዥ ወንድማችን ነህ። ስንቆጣህ እንኳን የክፋት ቃልን የማትመልስ ኃይለ ቃልን የማትናገር ወንድማችን ነህ፣ ትሁት ወንድማችን ነህ። ከዚህም የበለጠ ደግሞ አግብተህ ወልደህ ከብደህ ሶስት ጉልቻ ሆነ የበለጠ ያንተን ደስታ እንድናይ የአምላካችን እግዚአብሔር ፈቃዱ ይሁንልን። ወንድማችን ቢከብደኝም ነው የምልህ፣ ቢከብደኝ ውስጤ ቢከብደኝም በእውነቱ ምን ማድረግ ይቻላል? እንወድሃለን ወንድማችን፣ እንወድሃለን። Big love, big respect ይላል። እያየሽው ነው፣ እያየሽው ነው።
ኧረ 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 ተነጋግረን
እናመሰግናለን።
ልደትዬ ወንድሜ፣ ያው እኔ እንደ ፈለገ ብዙም ንግግር አልችልበትም። ፈለገ mute አድርግልኝ እንዳይረብሽ።
አይ ጣልቃ መግባት አለብኝ አይደለም። ለምን እንዴ ከፕሮቴስታንት ወንድሞች አንዳንድ ህጸጽ የሆኑ ሀሳቦች ሊነሱ ይችላሉ። ስለዚህ አቁም ለማለት mic ኣችን መክፈት አለብን።
እሺ። ልደትዬ በጣም ነው የማመሰግን፣ ስላወቅኩ ደስ ብሎኛል። በጣም ነው የምወድ፣ እግዚአብሔርን ስላወቅክ በጣም ምርጥ ወንድሜ ነክ። ብዙ ነገሮችን ከአንተ ተምሬያለሁ። ብዙ ነገሮችን በአንተ አውቄያለሁኝ። በጣም ብዙ ሰዎችን አስተዋውቀኸኛል። ማለት በቃ ብዙ ነገሮችን እንዳውቅ አድርገኛል። ብዙ ነገሬን ቀይረዋል እና ወንድሜ የማላውቀው ብዙ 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 ነገሮች ነግረኛል። በጣም ነው የማመሰግንህ፣ በጣም ነው የማከብርህ፣ በጣም ነው የምወድህ። አንተ የዋህ እግዚአብሔርን ምን ልበልክ፣ በጣም በቃ አሪፍ ሰው፣ በጣም ምርጥ ሰው፣ ወንድምም ጓደኛም አባትም ምንም ነገር መሆን የምችል ሰው ነክና እግዚአብሔር ይህን ጸጋውን አይውሰድብክ። እግዚአብሔር ያሰብከውን ሁሉ ነገር ሁሉን ነገር ያሳካልክ፣ ክፉ ነገር አይንካክ። ከዚህ በላይ ከዚህ በላይ ከዚህ በላይ በጣም ሺህ ሺህ ዓመት ኑር። እግዚአብሔር በጣም ይባርክህ፣ በትልቁ ይባርክህ፣ ቤተሰቦችህን ይባርክልህ፣ አንተን ይባርክህ፣ በአንተ ዙሪያ ያሉትን ሰዎች ሁሉ ይባርክልህ። በጣም ነው የማከብርህ፣ በጣም ነው የምወድክ። ሺህ ዓመት ኑር።
ቀጥል እያላችሁ ነው። እግዚአብሔር ያክብርልኝ። በጣም ትላልቅ ሰዎች ናቸው በእውነቱ። ሰላም ብያለሁ ሁላችሁንም። እንዴት አላችሁ? ከላይም ከታችም ያላችሁ ሰላም ክርስቶስ ይብዛላችሁ። Moderator ማን ነው የካሜራ ምልክት የሚልከው? እርግጠኛ ነኝ ሲነካካ ነው፣ ተሳስቶ ነው።
አብራ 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 አብራ።
ፖሊሶ በገ okay፣ ኦሮምኛ ለካ ልዘባርቅ ነው። እንኳን ተወለድክ አንተ አልጠፋብኝም እንጂ። እንኳን ተወለድክ ተወዳጅ ወንድማችን ቦምቦሊኖ። በእውነቱ
ያውራበት እንጂ።
Mute አላደረኩም እንደ ይቅርታ፣ ትንሽ ጉሮሮዬን ይዞኝ። ቀጥሉ please።
ያው እንግዲህ ረባሽ አይጠፋም፣ እንታገሰዋለን፣ እንችለዋለን። 26 ያልተሻገረ ለምን እንደምታስገቡ እኮ guest ላይ ግራ ነው የሚገባኝ እኮ አንዳንዴ ከባድ ነው። እና በጣም በጣም ስላወቅኩ በጣም ደስተኛ ነኝ።
እና ለመሰለ ተወዳጅ እግዚአብሔርን አንዳንድ ነጥቦችን ጣል አድርጎ ማለት mute ነው ማድረግ።
እግዚአብሔር ኧረ ተው
እግዚአብሔርን ስነ ስርዓት ያዝ።
እንዳትናገር ነው አይደል?
ጭራሽ
ታች ሆነህ tap tap ታደርጋለህ ወይስ ወንድማችን?
ጭራሽ ለምን ያንን ያልኳችሁን ነገር ለምን አልከፍልላችሁ? እንዴ?
የቱ? ኧረ አንተ ሰውዬ እስኪ mute አድርግ።
ያልኳችሁን ነገር
ያመልጠዋል እኮ ያወራዋል። እና እንኳን ተወለድክ፣ ቀሪ ዘመን የተባረከ፣ የልብ መሻት ሁሉ የሚሳካበት፣ በዙሪያ ያሉ ሁሉ ነገሮች ሁሉ የተቀደሱ የሚሆኑበት ያድርግልህ። ሺህ ዓመት ነፍ ዓመት እግዚአብሔር እንደፈቀደ በጤንነት በፍቅር በሰላም ያኑርህ። ስላወቅኩ በጣም ደስተኛ ነኝ ኦቦሌሶ እና እንኳን ተወለድክ እና ሀሳቤ ይሄ ነው። ቦታ እንዳልይዝ ደግሞ ታች ወርዳለሁ።
ሰላም የሚያልፍ ይሁን። ክፉ አይንካ፣ መልካም አይለፍህ።
አሜን አሜን አዊ አሜን።
በመንገድ ሁሉ የእግዚአብሔር መልአክ ይቅደምልህ። በልብህ ለታቀፍከው ጥያቄዎች ሁሉ እግዚአብሔር መልስ የምታገኝበት፣ ከእግዚአብሔር የሆነውን ደስታ የምትቀበልበት፣ በእቅፍህ ብዙ የደስታን የሳቅን ደስታና ሳቅ የምታቀፍበት ዘመን ያድርግልህ። ከሁሉ በላይ ደግሞ በመንፈሳዊ ሕይወትህ ፍሬ የምታፈራበት፣ ብዙዎቹን ደግሞ ለክርስቶስ ምርኮ የምታበዛበት የምታመጣበት ዘመን ያድርግልህ። ዘመን በቁጥር ብቻ ሳይሆን በፍሬ የሚለካ፣ በሰውም በእግዚአብሔርም ፊት በብዙ ጥበብና ሞገስ የሚኖር እድሜን ዘመንን እግዚአብሔር ይጨምርልህ።
አሜን። በርሲሳ አሜን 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 አሜን። በጣም አመሰግናለሁ። እግዚአብሔር ያክብርልኝ። አሜን። በጣም ወሳኝ ወሳኝ
እና ልናገር ልቶ እድሜውን ልናገር ልቶ?
ኧረ ተው፣ እዚህ ታስጨፈጨፈኛለህ። ሁሉም ልጆች ናቸው።
ተናገር እንጂ ለእኛም መልካም ልደት ለማለት መነሻ ይሆነናል። እና በጣም እግዚአብሔር ያክብርልን። በቃ አብረን ለነበረን ጊዜ ሁሉ በጣም ከዚህ በላይ ደግሞ እግዚአብሔርን የምታገለግልበት፣ ቤተክርስቲያን የምታገለግልበት እድሜ ይስጥ። ሺህ ዓመት ኑር ሳይሆን እንዲያውም ለአንተ የሚባለው በቃ ልክ እንደ ጳውሎስ በቃ ምንድን ያለው እሱ በቃ ከጌታ ጋር ሊሄድ እናፍቃለሁ እንዳለ በቃ ህይወቱ እዚህ ምድር ላይ ክርስቶስን ማክበር ያለበትን ያህል አክብሮ እንደው ሊሄድ ደግሞ እናፍቃለሁ እንዳለ በቃ በአንተም ህይወት ደግሞ ክርስቶስ የሚገለጥበት፣ ክርስቶስ የሚታይበት፣ አንተን ስናይ ክርስቶስን የምናይበት ህይወት እንዲሆንልህ በጣም እመኛለሁ። በጣም ነው የምወድህ፣ በጣም ነው የማከብርህ። በእድሜ ታናሽም ብትሆን ያው ደግሞ በብዙ ነገር ታላቅ ነህ። ብዙ ምክር ካንተ የምወስድ ልጅ ነኝ እና በጣም ወዳለሁ። በጣም ትሁት ነህ ማለት እኔ ብቻ ሳልሆን ብዙዎች ካንተ ትህትናን ይማራሉና በጣም ነው የምወደው ወንድሜ። መልካም ልደት ይሁንልህ አባቴ።
እግዚአብሔር ያክብርልኝ፣ እግዚአብሔር ያክብርልኝ ግሩምዬ ወንድሜ በጣም አመሰግናለሁ። በእውነት በጣም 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 እግዚአብሔር ያክብርልኝ። I think ተሚ ተናግራል እንዴ ነው ጋዲ ነው ተሚ ቅድም ተናግራ ነበር።
እኔ ልናገር ወንድሜ?
አዎ፣ አይ okay፣ የተናገርክ መስሎኝ ነበር። ይቅርታ።
አዎ፣ አይ አንድ በጣም ደስ ብሎኛል ልደትህን በዋዜማው ስላከበርክ፣ ሁለት ደግሞ surprise ስላደረግከኝ ገርሞኛል እላለሁ እና አልጠበቅኩም። ብቻ እንኳን ተወለድክልን፣ ብዙ ዓመት እልፍ ዓመት ኑርልን። አንተ ትሁት ነህ።
እግዚአብሔር አምላክ ለእኔ ደግሞ ወንድም አድርጎ ከሰጣቸው ሰዎች መካከል አንዱ አንተ ነህ እና ወንድሜ ስለሆንክ ከመንፈሳዊ ውጪ እንደ በስጋዊነትም ምርጥ ወንድሜ ሆነ ስለተቀበልከኝና ስለተቀበልኩ ነፍ ዓመት ኑርልኝ ወንድሜ፣ ክፉ አይንካ። በአንተ ዙሪያ ያሉት ሁሉ በመልካምነት ብቻ ይታወቁ። መልካም ነገር ሁሉ ከአንተ ጋር ይሁን። አክሱም ስትሄድ ረዳት ሆኜ እንዲሄድ ያድርገኝ። አመሰግናለሁ። ምን ነው አክሱሙ ላይ ምን ነው ሳካ አክሱሙ ላይ
አረ ችግር የለም።
አዲስ ስላልሰሙ ነው። እነጋ አዲስ
ስፖንሰር አግኝተሃል።
ስፖንሰር አግኝተሃል። ያው አክሱም ስትሄድ አብረን እንደምንሄድ ተስፋ አለኝ። አክሱም ሲሆንን እናያለን እና ወንድሜ ነፍ ዓመት ኑርልኝ። እንኳን በ4 ዓመት ብቻ በለጥከኝ። አመሰግናለሁ።
እንኳን በ4 ዓመት ብቻ በለጥከኝ። አመሰግናለሁ። ኧረ አንተ ትለያለህ። እሺ thank you ተሙዬ፣ በጣም አመሰግናለሁ የኔ ወንድም። Thank you so much። ጋዲ ይላል። እሷም birthday boy ነበረች እኮ በቅርብ።
እንዴ፣ ምን እኛ ስማ bed ላይ ሆነን አልጋ ላይ ሆነን አሳልፈን ትላል። ለማንኛውም broski፣ I think ዛሬ በጣም ብዙ ሰው በጉጉት እየጠበቀ ያለው የልደት እድሜ ስንት ነው እያለ ሁሉም ሰው ሆዱ እየጮኸ ነው። እና ሳስበው እስቲ comment ላይ አሳውቁኝ። የልደት እድሜው እንዲነገር የምትፈልጉ ሰዎች comment ላይ ጻፉ። እኔ እነግራቸዋለሁ። እኔ ልደትሻን በደንብ ስለማውቀው እድሜውንም አውቃለሁ። እስቲ comment ላይ እድሜው ይነገረን በሉኝ።
አንተ ከስር ሳር ደግሞ ይለያል።
እስቲ እድሜው ይነገር በሉ። አረ እኔ አንተ ግን የአንተ ተከታታዮች ይመስለኛል እንግሊዝኛ ነው የሚሰሙት አይደለ? እድሜው ይነገረን በሉ እላቸዋለሁ። እድሜ ይገምታሉ። ታውቃለህ? አይ ስቀልድ ነው። ያው እድሜ ጸጋ ነው፣ ከእግዚአብሔር ነው የሚሰጠው። ለማንኛውም ልደትሻ እንኳን ተወለድክልን broski። I think ከተዋወቅን አንተ almost 3 ዓመት ምናምን አልመጣም እዚሁ ቲክቶክ ላይ አይደል? አይደል?
መጣ። 3 ዓመት አለፈ። 3 ዓመት።
አዎ፣ 3 ዓመት ከምናምን ሆኖናልና ያው እኔም ልደትም ያኔ ስንተዋወቅ ከነበረን personality ም እውቀትም understanding ም በብዙ መልኩ እንግዲህ በዚህ ዓመታት ውስጥ አድገናል፣ ተለውጠናል። ልደትሻ ግን ያው ጥሩ ልብ ያለው ወንድም ነው ጌታ በሚያውቀው እና እግዚአብሔር አምላክ ከዚህም በላይ ደግሞ ይህ ቅን ልብህን ምንድነው የሚባለው ልብህን የበለጠ ያስፋል። ከዚህም በላይ ያስፋል። ከክፉ ነገር እሱ ሁሉ ይጠብቅ። ከዛ ባለፈ ትልቁ ነገር ያው ሁላችንም ተፍ ተፍ የምንለው የምንሮጠው ምን የምንለው በተቻለ መጠን ሰዎችን ወደ ቤተክርስቲያን ለማምጣት ነው። አገልግሎትም ላይ ደግሞ በጣም ጠንክረህ በርትተህ እየሰራ ነው። ከዚህም በላይ ደግሞ ትበረታለህ ብለን እንጠብቃለን። እግዚአብሔር አምላክ ረዥም እድሜና ጤና ይስጥ። ለአንተም በአንተ ዙሪያ ላሉ ሰዎችን በሙሉ እድሜና ጤና እግዚአብሔር አምላክ ይስጣችሁ። Broski እንግዲህ ከክፉ ነገር ሁሉ ይጠብቅ። ፓፓ እንኳን ተወለድክልን።
Thank you, thank you ጋዲ፣ በጣም አመሰግናለሁ። እዚህ ቲክቶክ ላይ በርካታ ወንድሞችን ያፈራሁበት ይህ በጣም የሚገርም platform ነው። Explicit በጣም አመሰግናለሁ። ይኔት thank you በጣም ጋዲ፣ ከልብ አመሰግናለሁ። አመሰግናለሁ ሁላችንም። አንትሽ ይላል ባሮክ ያለች ከዛ ይኋዴ አፖስቶሊክ።
ልደት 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 ልደቱ እንዴት አለ በልደቱ ቀን ይልሃል። እንዴት ነህ?
አለን አለን አለን።
እንኳን ተወለድክ አንተ ግብዳ ሰውዬ።
ግብዳ።
ልደት ትዝ ይልሃል? የመጀመሪያ ቀን የተያየን ቀን ቦሌ።
ቦሌ ተገናኘን።
ቦሌ ከስራ ወጥተህ አደባባይ ጋር የተገናኘን ጊዜ።
Yeah, ያስታውሳል።
ያልኩህን ታስታውሳለህ?
መገናኘታችንን ማስታውሰው ንግግርን ግን አላስታውሰው።
በጣም ግዙፍ ከመሆኑ የተነሳ እኔ በዛ ሰዓት ሳየው አመት ከምናምን 2 ዓመት በጣም ግዙፍ ከመሆኑ የተነሳ አንተ ሰውዬ የወንጌል ሰባኪ ሳይሆን የክለብ guard ነው መሆን ያለብህ ብዬ ነበር። ትዝ ይልሃል?
ኧረ ይዞ እያረ ከመንፈሳዊት እንድንወጣ እየገፋፋን ነው በጣም።
በጣም በቃ ወጠምሻ ነው። ምን ያክላል መሰላችሁ? አሁን እንደዚህ ከስተህ ትላለህ። እጥፍ ነው የጨመርከው by the way ከዛ በኋላ ቀንስ።
በእውቀት መሆን አለበት፣ በሰውነት አይመስለኝም።
አይ በሰውነትም በእውቀትም እንዴ ይህ ጭንቄ ራሱ እኮ ግብድ ይሆናል ሰውዬ። እንዴ ምን ሆነሃል እንዴ? ሶስት እግር ኳስ ሜዳ መስሏል። ብቻ ግን ይሁን፣ እንኳን ተወለድክልን ልደትዬ።
ኧረ በልደት ቀን ዝም አትበሉ፣ እየጨፈጨፈ ነው።
እ እ ምን አልከኝ?
በልደት ቀን እየጨፈጨፈ ነው፣ ዝም አትበሉ።
አይ በልደት ቀን ያልተጨፈጨፍክማ ሌላ ቀን ብትጨፈጨፍ ጸብ ነው የሚሆነው።
ተንቀሳቀሱ።
እንዴ! እና ልደትዬ እንኳን ተወልደህ አወቅንህ። ዘመንህ የተባረከና የተቀደሰ ይሁንልህ። ወንጌልን ለአሕዛብ የምትሰብክበት ዘመን ያድርግልህ። እውነት ዳርዳር ያሉ ልጆችን ሙሉ ለሙሉ ወደ ቤተ ክርስቲያን እቅፍ የምትመልስበት ቀጣዩ ያው አንድ ዓመት ነው የምበልጥህ፣ ችግር የለውም። ማለትም 36 ነው ልደት። ይህን ያህል አያሳስባችሁ እሺ። እኔ አሁን የካቲት ሲገባ 37 እገባለሁ። ልደት አሁን 36 ገብቷል። ምንም ነገር እንዳያሳስባችሁ። እድሜ የሆነ እኔ በደንብ ነው የማውቀው፣ አይበልጠኝም። እና ምንም መለመን ምናምን ነገር አያስፈልግም። እንዲሁ ማፍረጥረጥ ነው እድሜውን። እና ልደትዬ የምሬን እውነት ብዙዎችን እያየን ነው። ወደ ቤተ ክርስቲያን ጫፍ እያደረስክ ነው። ጫፍ ማድረስ ብቻ ሳይሆን ውስጥ አስገብተህ አስጠምቀህ የቤተ ክርስቲያን ልጅ የምታደርግበት ዘመን ይሁንልህ። 37 ስትገባ ደግሞ እንደኔ ሶስት ልጆች እንዲኖር እመኝልሃለሁ። መልካም ዘመን ይሁንልህ። በጣም ነው የምወድህ። ታውቃለህ አይደለ አንተ?
Thank you, thank you አንቺ በጣም አመሰግናለሁ።
ለማንኛውም ልደትሻ ወንድማችን እንኳን ተወለድክልን። አዎ ቅድም ሲናገር ትዝ አለኝና የኔ ደብር ነው የተገናኘ ነው አይደል ልደትሻ?
አዎ ለመጀመሪያ ጊዜ አዎ።
አዎ የራሴ ገዳም መጥቶ ነው የተገናኘ። ለጸበል መጥቶ እየተጠመቀ አገኘሁት ረጥቦ ምናምን ሲወጣ እያለ
በዛው ለገዳማትና ለመንፈሳዊ እንትኖች ቦታ እንዳለኝ በዛው አንዳንድ ሰዎች ቢያውቁ ደስ ይለኛል።
ከዛ አገኘና
እዚህ አጋጣሚ በተለይ ለትምህርትም ይሆናል ለነፈለገ።
አዎ እና ተጠመቁ። ፈለገማ ውሃ ይገባል ይላል። ወደ ጸበል አይገባም እሱ ውሃንም ይፈራል። እንግዲህ አላቅም፣ ይምጣ።
በልጅነቱ እንደተጠመቀ ነው ያለው ነው የምትለው።
ያኔ 40 በ80 በ40 እንደተጠመቀ። ኧረ ተው፣ ቆንጅናውም እንዳይነካ እሱ ጋር እንዳታነካካ በቃ። እና ለማንኛውም ልደትሻ በጣም ነው የማከብር፣ በጣም ነው የሚወድ የኛ ቦምቦሊ ነው ከቀድሞ ጀምሮ እና አብረን ማገልገል ከጀመርን 3 ዓመት almost 3 ዓመት አልፎናል እና የኛ የዋህ ሰውን አክባሪ ነን። በእውነት እግዚአብሔር ያክብርልን። እንኳን ተወለድክልን። ቀሪ ዘመንን እግዚአብሔር አምላክ ይባርክልን፣ በቤቱ ያጽና፣ በጸጋ ያሳድግን፣ በንጽህና በስጋውና ደግሞ እግዚአብሔር አምላክ እቅፍ ድግፍ አድርጎ ደግሞ በቀኙ ያቆመን በጋራ እና ትልቁ እሱ ነው። የህይወት ቃልን ያሰማልን። ሰዎች መርቁልን። በእኔ ፋንታ ሆናችሁ ታች ያላችሁ ሁላችሁም በጸሎት ደግሞ ወንድማችንን አስቡት እና መልካም ልደት ብያለሁ ልደትዬ።
Thank you በጣም አሜን አሜን፣ አመሰግናለሁ። I think ዮሐዴ እቺ ጥብስ ከባድ ሰው።
ልደትሻ ልደት ልደቱን እያከበረ ልግጠም እንዴ?
አይገርምም? እንዴ ቀላል አብረን ይላል።
ደስ ይላል በጣም። እንኳን ተወለድክልን። በመጀመሪያ አንተን የመሰለ ወንድም ለሰጠን እግዚአብሔር አምላክ የተመሰገነ ይሁን። እውነት በጣም የተወደደ ወንድማችን ነው ልደት። Actually እኔ ከሁሉም ቀደም ብዬ ማቀ ይመስለኛል። እንግዲህ እዚህ ካሉ አይደል
ኧረ ኧረ
senior ኣቸው ነኝ በማወቅ አንተ
አታውቀውም። በስድብም ቢሆን አውቀዋለሁ። ተሰዳድበንም ቢሆን እኔ አውቀዋለሁ።
አንተ ስትሰዳደብ ነው የምታውቀው።
እና
እኛ
አይ
እንደ ስትሰድበው ነው የሚያውቀው። እኔ እና እሱ ግን
እሱ እኔን ሲሰድበኝ
እኛ እውነት በጣም ብዙ ነገሮች አሳልፈናል ከልደትሻ ጋር እና በጣም መወደው ወንድሜ ነው። እንኳን ተወለድክ። Actually beyond expression ነው፣ ከቃላት በላይ ነው ልደትሻ እና ብዙ ነገሮች አብረን ስላሳለፍን እኔ በደንብ ልደትንም ስለማውቀው ማለት ነው እና ለሰው ችግርንም በደንብ ስለሚያውቅ የሰው መቸገርም የሰው ድካምም በደንብ መረዳት የሚችል ወንድም ነው እና ይሄንን ጸባይህን እግዚአብሔር አምላክ ሳይለውጥ እንግዲህ የማቱሳላን እድሜ ሰጥቶ ረጅም እድሜ እንዲሰጥና ቤተ ክርስቲያንን የምታገለግልበት ረጅም እድሜ ከሙሉ ጤንነት እግዚአብሔር አምላክ ይስጥ። እና ደግሞ ያው ብዙዎቹ ብለውታል፣ እድሜ ለንስሐ ዘመን ለፍስሐ ይባላልና የንስሐ እድሜ ሰጥቶ ፍጻሜህን ደግሞ አሳምሮ በቤተ ክርስቲያን ደግሞ እድሜ ሁሉ በቤተ ክርስቲያን እንዲያልፍ እግዚአብሔር አምላክ ረድቶ ብዙ ነፍሳትን የምታድንበት የቀረው ዘመንህ ደግሞ እግዚአብሔር አምላክን በንጹህ ልብ በቅንነት ቤተ ክርስቲያንን በመውደድ የምታሳልፍበት የምትኖርበት እድሜ እግዚአብሔር አምላክ ጨምሮ ይስጥ እና ክበድ ውለድ። የተወደድክ ወንድሜ። ያው የቀረው ደግሞ ያው እንዲህ በቃላት ብቻ ሳይሆን ተገናኝተን በውስጥ እናወራዋለን። እሺ፣ እዛ ቤተ ክርስቲያን እያገለገልን ምናምን በደንብ ደግሞ እናከብራለን አይደል?
በይልማ መዝሙር እናመሰግናለን።
በይልማ መዝሙር በደንብ እናከብረዋለን እና ደስ ብሎኛል። እንኳን ተወለድክልን ወንድሜ።
Thank you, thank you ሀዲ የኔ ውድ ወንድም አመሰግናለሁ በጣም። Thank you, thank you፣ በጣም እናመሰግናለን። ባሮክ ይላል።
ሲወርድ ሲዋረድ እኔ ጋር ደረሰ።
ሐዋርያዊ ቅብብል።
በነገራችን ላይ ያው ያለፈውን ማስታወስ ደስ ይላልና እኔና የልደት ሾ አገናኘት እንኳን በጣም ድንቅ ነው። እሱን እንተወውና በአሁን ልደት ሻ የጠቆመኝ አንድ መጽሐፍ ነበረ። የምሬን ነው የምላችሁ፣ በጣም ከምወደው መጽሐፍ ውስጥ ነውና ልደት ሲያብራሩ ይገርማቸዋል። ጌታን ለከንቱ ውዳሴ አይደለም ወይም እሱ እዚህ ስላለ አይደለም፣ እጅግ ነበረ። ትዝ ይለኛል እኔ ቤት የዛሬ 3 ዓመት ከምናምን በፊት በእርግጠኝነት እኔ ቤት አብራራውና live እኔ ጋ ማለት ነው እና በጣም ብዙዎች ተደሰቱበት፣ በጣም ብዙዎች ተጽናኑበት። እኔማ ይህን መጽሐፍ እፈልገዋለሁ ነው ያልኩትኝ ቃል በቃል። ከዛ የመጽሐፉን ርዕስ ልንገራችሁ፣ ትወዱታላችሁ፣ ትገዙታላችሁ። ብታገኙትና ብትገዙት እና የራሳችሁ ብታደርጉት በጣም በጣም የምትወዱት መጽሐፍ ነው። የመጽሐፉ ርዕስ ድርሳነ ኤፍሬም ይባል ነበር። የሚገርማችሁ በጣም ርካሽ መጽሐፍ ነች፣ ግን ለህይወቴ በጣም ማርሽ ቀያሪ የነበረች መጽሐፍ ነበረች። በጣም በብዙ መልኩ የተለወጥኩባት፣ ብዙ ምክርን፣ ብዙ ሀሳቦችን ያገኘሁባት መጽሐፍ ነበረች እና እግዚአብሔር አምላክ የተመሰገነ ይሁን። ልደቱ እኮ እንግዲህ ያው እንደተባለው ልደት ልደት ሲያከብር ይገርማል። እና ልደትሻ እንኳን ተወለድክ። በመወለድህ ስለምናቅህ ወንድማችንም የእኛም የቤተ ክርስቲያን በክርስቶስም ደግሞ ስለምንጋመድ ወንድማችንም ስለሆንክ እጅግ እጅግ እግዚአብሔር እናመሰግነዋለን። እጅግ እጅግ በጣም እንወድሃለን። እግዚአብሔር አምላክ ህልሞችን ሁሉ ያሳካልህ። በመንገድ ላይ የሚመሰናክሎችን ሁሉ እርሱ ይቅደምልህ፣ ያንሳልህ። የልቡናህን መሻት ከኃጢአት በስተቀር ልዑል እግዚአብሔር አምላክ ሁሉን ይፈጽምልህ። ጠይቀኸው ይስማህ፣ ለምነው አይንፈግህ። የሚያስፈልግህን ሁሉ እርሱ አይከልክልህ፣ ያድርግልህ። ያለህን ይባርክልህ፣ የሌለህን ደግሞ እርሱ ይስጥህ። የጎደለውን ሁሉ ይሙላልህ። በነገሮች ሁሉ ጌታ ከአንተ ጋር ይሁን። እጅግ በጣም እንወድሃለን። መልካም ልደት ይሁንልህ። ልደቱ እኮ ብዙዎች በአንተ የሚጽናኑ፣ ብዙዎች በአንተም ወደ ጌታ ቤተ ክርስቲያን የሚጨመሩ፣ ያሉትንም የሚጸኑ፣ እግዚአብሔር አምላክ እርሱ የሚጠቀምብህ የጌታ ባሪያ አድርግህ። ከዚህ በላይ ትልቅ ነገር የለምና በዚያች ቀን በዚያች ዕለት ጌታ በኃይሉ በግርማው በሚመጣበት ዕለት በቀኝ ከሚቆሙት ያድርግህ። እግዚአብሔር አምላክ በነገሮች ሁሉ ያግዝህ። በጣም እንወድሃለን። መልካም ልደት ልደቱ እኮ።
Thank you, thank you, thank you። በጣም እናመሰግናለን። በጣም አመሰግናለሁ ባሮኪ ወንድሜ፣ እግዚአብሔር ያክብርልኝ። ከልብ አመሰግናለሁ። በጣም በጣም። ቤኪ ነው። ከዛ ወደ ኑሐሚን እንሄዳለን።
ልደታችን ይላል። ልደት ወንድማችን እንኳን ተወለድክልን።
አማን ነው።
እድሜ ጨማምሮ ይስጥህ አባቴ።
ስለ ሁሉም ነገር እናመሰግናለን። ለብዙዎቻችን ለዚህ እንድንደርስ ምክንያት ስለሆንክልን አንተ ነህ። በብዙ ከአንተ ተጠቅመናል። ልደትዬ እግዚአብሔር የልብህን መሻት ይፈጽምልህ፣ የምታስበውን ሁሉ ያሳካልህ። እግዚአብሔር እድሜ ጨማምሮ ይስጥህ። እንዳንተ አይነት ያለን እንኳን ተወለድክልን ልደታችን፣ እንወዳለን።
አሜን። Thank you, thank you, thank you, thank you።
እሺ ልደትዬ።
እሺ፣ እናመሰግናለን። ኑሃሚን አሃ፣ እንዴት ነሽ?
እንዴት ነህ? ባለልደት።
አይሰማም ድምፅሽ እያወራሽ ከሆነ።
ባለልደት እንኳን ተወለድክ። አይሰማም?
አሁን ይሰማል። አሁን ይሰማል። አሁን ይሰማል።
እንኳን ተወለድክልን። ደግሞ ደስ ይላል። አንተ የተወለድክበት ቀን ቅድም እኮ እየዘመሩ ምናምን አይቻቸው በጣም ደስ የሚል ቀን ላይ ነው የተወለድከው። እግዚአብሔር ቀሪ ዘመንህን ይባርክ። I know አሁንም በጣም ብዙ ሰዎች በአንተ እየተጠቀሙ ነው እና ከዚህ በኋላም I wish በጣም ብዙ ሰዎችን ከክፉ መንገድ እንድትመልስ እግዚአብሔር ባንተ እንደሚጠቀም ተስፋ አደርጋለሁ። እግዚአብሔር ይጠቀምብህ እና እግዚአብሔር ደግሞ እንዴት ነው ለእግዚአብሔር የተመቸ ልብ ከዚህ በኋላ እንዲኖርህ ጸሎት እናደርግልሃለን።
እስካሁን የለም እንደሆነ እስካሁን የለም፣ እስካሁን የለም እያልሽኝ።
በጸሎታችን ግን በጥሩ ሁኔታ አይጨርሱም እና እግዚአብሔር አምላክ አጨራረስህን በቤቱ እንዲያልቅ ይርዳህ።
አሜን አሜን።
በጣም ወዳለሁ። ከዚህ በላይ ደግሞ የቃሉን እውቀት ይጨምርልህ፣ በብዙ ይባርክህ። ያው ደግሞ ሰው ሙሉ የሚሆነው አግብቶ ሲወልድ ነው እና እግዚአብሔር ሙሉ እንዲያደርግህ ነው I wish እና በጣም እንወድሃለን ወንድማችን፣ እንኳን ተወለድክልን።
እግዚአብሔር ያክብርልኝ። በጣም አመሰግናለሁ። በጣም አመሰግናለሁ። እግዚአብሔር ያክብርልኝ። ዲያቆን ፈለገ ማለት ምንድን ነው ያበሳጨህ በእኔ ልደት ምክንያት? ለምን ነው ሀዘን ፊት ላይ የሚታየው?
ማለት እድሜ እየገፋ በሄደ ቁጥር የበለጠ ጨቅጫቃ፣ የበለጠ ነዝናዛ መሆንህን ሳስበው የነገው ቀን ራሱ እየከበደኝ ነው። ጉባኤ ማለት እንደዛ ነው ማለት የምችለው። ወንድማችን ሌላ ምንም ልልህ የምችለው ነገር የለም። ትልቅ ኧረ እህቶች እረፉ፣ እንደዚህ አይነት ስጦታ እንዴ!
አረ የት ናቸው ያሉት? እነ ጃንደረባው ምናምን የት ናቸው?
ስማ
ሊናና ማናት ኔቨር የት ናቸው? እሺ።
ማለት ባለፈው ያደረግነው ግጥሚያ ለአንተም እንደሆነ ነው feel እያደረግኩ ያለሁት። ምክትል አሰልጣኝ እንደመሆኔ መጠን ያሳለፍነው ግጥሚያ ለመቄዶንያ አረጋውያን መርጃ ገቢ ማሰባሰቢያ የሚውል ነበር እና ወንድማችን ልደት ያው እየገፋህ ነው። መቄዶንያ ሆነ የምታገለግልበት time እየተቃረበ ነው ማለት ነው። እና በጣም እግዚአብሔር ስራ ግን ይደንቃል። እግዚአብሔር ስራ በጣም ይደንቃል በእውነት። እሺ እድል አልተሰጣቸው እድል ይሰጣቸው። እኔ ይቀጥላል መጨረሻ ላይ። ኧረ ተሙ ዛሬ አጥሚት የሆነ ሰው ሰርቶለታል።